ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምናላችሁም አዳዲስ መረጃዎችን ይዘንላችሁ ቀርበናል። መከላከያ ዛሬ ሌሊቱን አምስት ከተሞች ተቆጣጥሮ አድሯል። ከተሞቹ እነማን ናቸው? በየትኛው ግንባር ነው የተያዙት? የሚለውን እንመለስበታለን። ጌታቸው ረዳ የኢትዮጵያ ጦር ኤርትራን ለመውረር ተዘጋጅቷል የሚል የጭንቅ መረጃ ማስተላለፉ ብዙዎችን ፈገግ አስብሏል። ስለዚህ ጉዳይም ዝርዝር ያለ መረጃ አለን። እንዲሁም ደደቢት ላይ ስለተገደለው ሁለተኛው ትልቅ የህወሓት አዋጊና አመራር እነግራችኋለን። በራያ ከተማ፣ በተንቤን፣ በአዲግራት፣ በዛላምበሳ፣ በሽራሮና በሽሬ ግንባሮች መከላከያ ሰራዊት ታላቅ ጀብድ እየሰራ ነው። ዝርዝር መረጃ አለን። ምን አዲስን like፣ share፣ subscribe እያደረጋችሁ እስከ ፍጻሜው ድረስ አብራችሁን ቆዩም። መከላከያ አምስት የህወሓት ቁልፍ ቦታዎችን በእጁ አስገብቶ አደረ። መከላከያ ሰራዊቱ በማጥቃቱ እንደቀጠለ ነው። ወደ መቀሌ የሚደረገው ግስጋሴ አሁንም አልቆመም። በአራቱም አቅጣጫ ማጥቃቱ እንደቀጠለ ነው። ከኤርትራ አቅጣጫ የተነሳው መከላከያ ሰራዊት በርካታ ድሎችን እያስመዘገበ ይገኛል። ሽራሮን የያዘው ይህ ኃይል ከሽራሮ ቀጥሎ ያሉት ከተሞች አዲ ሀገራይ፣ አዲ ነብሪ፣ አዲ ዱጋሊ፣ አዲ ዳዕሮና ጻዕዳ ምድር የተባሉ ትናንሽ ከተሞችን ተቆጣጥረዋል። ጌታቸው ረዳ በትዊተር ገጹ መንግስት አሁንም ግዙፍ ጦር ድጋሚ ወደ ኤርትራ እያስገባ ነው፣ ተዋጊ ጀቶችን፣ ድሮኖችንና ከባባድ መሳሪያዎችን ጭምር ወደ ኤርትራ እያጓጓዘ ነው ብለዋል። ጌታቸው ረዳ የጦር ወደ ኤርትራ እየገባ ያለው እኛን ወይም ደግሞ ትግራይን ለመውጋት ሳይሆን ኤርትራንም ጭምር ለመውረር ነው ሲል በርካቶችን ፈገግ ያስባለ መልእክት አስተላልፈዋል። እናም አንዳንዶች ጌታቸው ረዳን የኢትዮጵያ ጦር ኤርትራን ቢወር ምን አገባ የሚል ምላሽ ሰጥተውታል። የህወሓት አመራሮች አሁን ላይ የሚናገሩትን የሚያውቁት አይመስሉም። ትናንት ባጫ ደበሌ የህወሓት አመራሮች ውሃ ጠጥተው አያውቁም ካቲካላ እንጂ ብለው ነበርም። እናም ጌታቸው ረዳ ትግራይ ብቻ ሳይሆን ኤርትራም ትወራለች እያለ ነው። ይህንን ያለው ትላንት አስገራሚውን መግለጫ ከሰጠ በኋላ በትዊተር ገጹ ላይ ባስተላለፈው መልእክቱ ነው። የኢትዮጵያ ጥምር ጦር ግን ምታ በዝምታ በሚል መርሁ ድምፁን ሳያሰማ እየገሰገሰ ይገኛል። እናም ከመሰንበቻው ሽራሮን የተቆጣጠረው ጥምር ጦር ከሽራሮ ቀጥሎ ያሉትን አምስት የገጠር ከተሞችን በቁጥጥሩ ስር አስገብቶ ወደፊት እየገሰገሰ ነው። ጥቃቱ የቀጠለው በሁሉም ግንባር ነው። በቆላ ተንቤን በትላንቱ ድብደባ ኮሎኔል ጡምአይ የተባለው የህወሓት አዋጊ በድሮን ተመቷል። ኮሎኔል ጡምአይ ማለት ህወሓት የሰሜን ዕዝን ሲያጠቃ ዋናው አስጨፍጫፊ ነበርም። ህወሓት ወረራ ሲያካሂድ በመጀመሪያው ወረራ አፋር ያለውን ጦር ሲመራም ነበርም። አሁን ይህ ኮሎኔል በድሮን ጥቃት ተንቤን ላይ ተገድሏል። አዲግራት ያለው የህወሓት ኃይልም ለሁለት ተቆርጧል። በቅርቡ በኤርትራ አዋሳኝ የሚገኙት ዛላምበሳን ጨምሮ በርካታ ከተሞች ጥምር ጦሩ እጅ ይወድቃሉ ተብሎ ይጠበቃል። ዛላምበሳና አዲግራት እንደተከበቡ ተነግሯል። አዲግራት ዙሪያ ያለው የህወሓት ኃይልም ሙሉ ለሙሉ ተቆርጧል። በሌላ በኩል ትላንት በሁመራ የህወሓት ሰላዮች ከነመረጃቸው ገቢ ሆኗል ተብሏል። በወልዲያ ከተማ እስካሁን ከ105 በላይ ሰርጎ ገቦች ተይዘዋል። በተመሳሳይ በኮምቦልቻ ከተማም ቀጥታ ከህወሓት ጋር ግንኙነት እንዳላቸው የተጠረጠሩ 10 ሰዎች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። አንድም የአማራ ፋኖ አንድም የአማራ ኃይልና ሚሊሻ ትግራይ ውስጥ እንዳልገባ ተነግሯል። ትላንት ጌታቸው ረዳ ፋኖና ሚሊሻ ወደ ትግራይ ገብቶ ደምስሰነዋል ማለቱ ሐሰት መሆኑ ተነግሯል። ምክንያቱም ፋኖና ልዩ ኃይል እንዲሁም የአማራ ሚሊሻ ወደ ትግራይ የመግባት መብት የለውም። የገባው የመከላከያ ሰራዊት ብቻ መሆኑ ተነግሯል። በነገራችን ላይ የኤርትራ ጦርም ራሱን ከመከላከል ውጪ ወደ ትግራይ ገብቶ የያዘው አንድም ከተማ እንደሌለ ተነግሯል። ትግራይ ክልል ውስጥ ባሉ ቦታዎች ኦፕሬሽን እያደረገ የሚገኘው መከላከያ ሰራዊቱ ብቻውን ነው። የአማራ ኃይሎች እየተሳተፉ የሚገኙት ህወሓት ከአማራ ክልል በተቆጣጠራቸው ቦታዎች ላይ ብቻ ነው። በነገራችን ላይ ትላንት ጌታቸው ረዳ በ90 ስኩዌር ኪሎ ሜትር 100 ሺህ ሰራዊት ደመሰስን ያለው በ1 ኪሎ ሜትር ስኩዌር 1100 ሰው ማለት ነው። በዚህ ቦታ በመስመር ድንች ቢተከል እንኳን 1000 ፍሬ አይገኝም። የትላንቱ የህወሓት መግለጫ ለህወሓት ደጋፊዎች መጽናኛ እንደነበር ተረጋግጧል። በቀደም ታደሰ ወረደ የሰጠው መግለጫ የህወሓት ደጋፊዎችን ክፉኛ አስደንግጧል። የህወሓት ደጋፊዎች በቃ ታደሰ መግለጫ መስጠት የለበትም እያሉ ነው። ጌታቸውም ለማረጋጋት የመጣ ይመስላል። ስለዚህ የትላንቱ የህወሓት መግለጫ የደነገጠውን ደጋፊዎቻቸውን ለማረጋጋት ነው። ጌታቸው በአማርኛ ለአማራና ኦሮሞ ወጣት ምክር ሊለግስ ሞክሯል። በትግርኛ ደግሞ የትግራይ ህዝብን ለመደለል ሞክሯል። ጌታቸው እንዲህ ነበር ያለው። አሁንም እደጋግመዋለሁ፣ ሀገር ውስጥ ሆነ ውጭ ያላችሁ፣ ሀገር ውስጥ ያላችሁ ህዝባችን በደጀነት እየሰራችሁ ነው፣ ውጭ ያላችሁም እየሰራችሁ ነው። በተለይ ግን ውጭ የምትኖሩ ባሉሽ አሉሽ ተባራሪ ወሬዎች በቀላሉ መረበሽ ብዙ አይጠቅመንም ነበር ያለው። የጌታቸው ረዳ የውሸት አካሄድ እንዲህ ነበርም። የሆነ ነገር ስትናገር በተሻለ መጠን የማይጋለጥ ቢሆን ይመረጣል። ለምሳሌ እገሌ እገሌ የሚሉ ጀነራሎችን ገድለናቸዋል ስትል እነዚህ ጀነራሎች ድንገት ቢታዩ ብዙ ነገርን የሚበላሸው እንዳይጋለጥብህ ዝም ብለህ በርካታ የጦር ጀነራሎች ገድለናል ትላለህ። ስም ስለሌላቸው የሆነ አካል የሆኑ ጀነራሎች አልቀዋል ይላል። ጌታቸው ረዳ በተደጋጋሚ ሲያደርጉ የነበረው ይህንኑ ነው። ጌታቸው ረዳ በውሸት መሃል ሲያመልጠው አንዳንድ እውነት ይናገራል። ፕሮፓጋንዳ ሰራው ብሎ የሚሰሩትንና የሚያስቡትን ቁልጭ አድርጎ ይናገራል። በህወሓት መግለጫ የተገረመ አንድ የመከላከያ ሰራዊት አባል እንዲህ የሚል ታሪክ አንስቶ በመግለጫው አንድ ጥርስ እስኪቀረን እንስቃለን ብሏል። የሰራዊቱ አባል እንዲህ ነበር ያለው። ተንቤን ወረዳ ናት፣ ዞናችሁ አድዋ ነው። ታዲያ ለዘመናት የተንቤን ህዝብ ዞን መሆን አለብን እያለ ወደ ክልል ጮኋል። ጥያቄው ግን ሰሚ አላገኘም ነበርም። እኛ ወይም መከላከያ መቀሌ እንደተቆጣጠርን የህወሓት ባለስልጣናት ወደ ተንቤን እግሬ አውጭኝ አሉ። የተንቤን ሰውም ደብረ ጽዮንና ጌታቸውን ጨምሮ በርካታ የህወሓት አመራሮችን በወረዳዋ ዋና ከተማ አብያዲ ተመለከተም። ከዛ አንድ በእድሜ ገፋ ያሉ የድሮ አራዳ ጠላ ቤት ውስጥ እንዲህ የምትል ቀልድ ተናገሩ። እነዚህ ሰዎች ዞን አድርጉን ስንላቸው እምቢ ብለው የክልል ዋና ከተማ አድርገውን አረፉት አሉ ብለዋል። አሁን የህወሓት ሰዎች ድጋሚ ተንቤን የሚገቡበት መንገድ ተዘግቷል። ተንቤን በመከላከያ ሰራዊቱ ቁጥጥር ስር ይገኛል። ነጌታቸው ረዳ ግን ተንቤን በመከላከያ ሰራዊት መያዙን ለትግራይ ህዝብና ለህወሓት ደጋፊ አይናገሩም። ይልቁንስ ገና በወታደራዊ ኃይል ወልቃይትን እንይዛለን እያሉ ነው። ጌታቸው ረዳ ትላንት ምዕራብ ትግራይ አሁንም ቢሆን በወታደራዊ ኃይልም ቢሆን ሙሉ በሙሉ ነፃ እናወጣለን፣ ይሄ ምንም የሚያጠራጥር ነገር የለውም ብሏል። ምዕራብ ትግራይን ነፃ ካወጣን በኋላ ግን ባንክ ለማስጀመር የሆነ negotiation ያስፈልገናል። የኛ የሆነ ንብረት ማንም እንዲወስደው መፍቀድ የለብንም። ንብረታችንን ለመጠየቅ ወደድንም ጠላንም ስምምነት ያስፈልጋል ብሏል። ነገር ግን ህወሓት በነበረበት ቦታ አይደለም የራሱን ንብረት አንድም የህዝብ ንብረት ሳያስተርፍ እንደዘረፈ ይታወቃል። ጌታቸው በብስጭት እንዲህ ብሏል። አንዳንዱ እያሸነፍን እያለ ለምን ድርድር ይላሉ የሚል አለ። አንዳንዱ ደግሞ ስላልነገሩን እንጂ ተሸንፈናል ማለት ነው የሚል ሰው አለ። ምንም መደናገር አያስፈልገውም። ለሰላም ጥሪ የሚደረገው ስላሸነፍን ስለተሸነፍን አይደለም። በጦር ሜዳ የፈለገ ድል ብናስመዘግብም የሰላም ጥሪ ከማድረግ ግን ወደ ኋላ አንልም። ባለፈው ጊዜያዊ ተኩስ አቁም በማድረጋችን ተጠቀምን እንጂ አልተጎዳንም። በረሃብ ሊያልቅ የሚችል ህዝብ አድነንበታል። እንደዛ በማድረጋችን የጦር አቅማችንንም ቢሆን አላደከመውም። የትግራይ ህዝብ ከሰላም እንጂ ከጦርነት አይጠቀምም። ትግራይ ሊገነቡ የሚችሉ መሐንዲሶች፣ ዶክተሮችና ገበሬዎች ናቸው እየተዋጉ ያሉትም። ጦርነት ተገደን የገባንበት ነው። እያንዳንዱ ሰው በክንዳችን የሚለውን በቀጥታ ትርጉሙ ነው የሚረዳው። ዲፕሎማሲውም ክንድ ነው። የጠላት ኃይል እንዳይተኩስ ማድረግም ክንድ ነው ብሏል ጌታቸው ረዳም። አንድ ከኛ ጋር የሚሰራ የአሜሪካ ዲፕሎማት አፍሪካ ህብረት ህወሓት ኢትዮጵያን በሚመራበት ጊዜ ጉልህ ሚና እንዲኖረው አድርጋችሁት፣ አሁን ግን እናንተን እየበላ ነው ብሎኛል ያለው ጌታቸው ረዳ ዓለም የትግራይ መንግስት ያደረገው ጥሪ ጥሩ ነው እያለ ነው። ከዚህ በፊት እኮ አትድረቁ ይሉን ነበርም። አንዳንዶቹም ይህንን አደረጋችሁ ምን ይፈጠርላችሁ ይሉን ነበርም። አሸባሪ ሊሉንም ጫፍ የደረሱ አካላት ነበሩ። አንዳንዶቹ ኃይል የሌለን የሚመስላቸው የነበሩ አካላትም በአጭር ጊዜ እንደማንሸነፍ ስለተረዱ ሩጫ ጀምረዋል ብለዋል። አሁን እየመጣ ያለው እናንተ ይህንን አድርጉ የሚል አይደለም፣ አብይ ቶሎ ጥሪውን ተቀበል የሚል ነው። ለእኛ ይህ ለራሱ ድል ነው። የትግራይ ህዝብ እንደከዚህ በፊቱ ለትግራይ ሰራዊት መደገፍ አለበትም። ህዝባችን ጫማ፣ ልብስ ለሰራዊታችን ማካፈል አለበትም። ክንዳችን እንዳይዝልም አሁንም ወጣት መዝመት አለበት ብሏል። በመሰረቱ ያልዘመተ የትግራይ ወጣት የለም። ጌታቸው ረዳ ከዚህ በኋላ ማንን ውጣ እያለ እንደሆነ ግልጽ አይደለም። ምክንያቱም ከ15 ዓመት በታች የሆነ ማንኛውም የትግራይ ተወላጅ ሁሉም እንዲዘምት ተደርጓል። አበቃን። ድል ለኢትዮጵያ ይሁን። ሰናይ ጊዜ።